ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን መልሕቅ ድራማን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ነው። ማዕበልና ስበትም እዚህ ቻናል ላይ ስለሚገኙ ቻናሉን ገብታችሁ መጎብኘት ትችላላችሁ። አሊ ዛሬ ከፍተኛ የቦክስ ውድድር ለመሳተፍ ቦታው ላይ ተገኝቷል። ታዳሚዎችም ይሄኛው ነው የሚያሸንፈው፣ ይሄኛው ነው የሚያሸንፈው እየተባባሉ ሁሉም ብር እያስያዙ ነው። በሌላ በኩል ደግሞ ሻይን የውድድሩ ከባድነት በጣም ስለተረዳው ወደ ውድድሩ ጋር ለመድረስ ሻይን በታክሲ እየመጣ ሹፌሩን እባክህን አፍጥነው አፍጥነው እያለ ያጣድፈዋል። ሻይን በጣም እየተጨነቀም አሊ ቆይ ለምንድን ነው ግን እዚህ ውድድር ውስጥ የገባው እያለ ለብቻውን ያወራል። አሊም ሰዓቱ ደርሶ የመጋጠሚያው ring ውስጥ ገቡ። ተወዳዳሪውም አሊ ወዳለበት ይመጣ ጀመር። የዚህን ጊዜ ዳኛውም stage ኡ ላይ ወጣ። ዳኛውም አሊንና ካሊ ጋር የሚወዳደረውን ሰው ዳኛውም ወደነ አሊ እየተጠጋ ሰዎች ሕጉን ታውቁታላችሁ፣ ስለዚህ ሕጉን ጥሳችሁ በፍጹም እንዳትወዳደሩ ይላቸዋል። ይሄ ውድድር የሚካሄደው አንድ ሰው ተሸንፊያለሁ እስከሚል ድረስ ነው። ገብቷችኋል አይደለ? ዝግጁ ናችሁ ይላቸዋል። ካሊ ጋ ተወዳዳሪው ሰውም ኩራት እብጥ ያደረገው ስለነበረ አዎ ዝግጁ ነን ይላሉ ሁለቱም። ለመጀመርም ሁለቱም ይጠባበቁ ጀመር። አሊና አብሮት የሚወዳደረው ሰው እየተፈራሩ ትንሽ ከቆዩ በኋላ ካሊ ጋ የሚወዳደረው ሰው አሊን ለመምታት ይሰነዝራል። ነገር ግን አሊን አላገኘውም፣ ሳተው። አሊም ተወዳዳሪውን በተደጋጋሚ ሲሰነዝር ከቆየ በኋላ ሶስት ጊዜ በተደጋጋሚ መትቶ ተወዳዳሪውን ጣለው። በሌላ በኩል ደግሞ ሻይን በጣም እየተጨነቀ አሊ ጋ ለመድረስ እየሞከረ ነው። በመሃልም ስልክ ይደወልለታል። የደወለውም ራውፍ ነበረ። ራውፍም በጣም እየተጨነቀ ሻይን ልጄ የት ነው ያለው አገኘኸው እያለ ይጠይቀዋል። ሻይንም አላገኘሁትም ስልኬንም አልመለሰልኝም አለው። ሻይንም ምንም አታስብ ተረጋጋና አንተ ተኛ፣ እኔ ልጁን ፈልጌ ይዤው እመጣለሁ አለው። ይህንንም ተናግሮ ሻይን ስልኩን ዘጋው። ሮፍም በጣም እየተጨነቀ hello hello ይላል። ነገር ግን ስልኩ ተዘግቶ ነበር። ካሊ ጋ የሚወዳደረውም ሰው ከወደቀበት ብድግ ብሎ አሊን በካልቾ ለመምታት ሲሞክር አሊ ግን ሸወደው። ሸውዶም አሊ በቦክስ መተው። ዳኛውም ወደ መሃል ገባ። ዳኛውም አሁኑኑ ሁለታችሁም ወደ ዳር ውጡ አላቸው። አሊም የዚህን ጊዜ በጣም ተበሳጨ። ሁለቱም ዳርና ዳር ላይ ሆነው ውሃ ይጠጡ ጀመር። ካሊ ጋ የተጋጠመው ሰው ወደ እሱ ጠጋ ብሎ ይሄንን አሊ የሚባል ሰው ጨርሰው ይለዋል። የአሊ ተጋጣሚም በሐሳብ ይሄዳል። የዚህን ጊዜ እቤት እጁ ላይ መሀረብ ከመጠቅለሉ በፊት ብረት ጣቶቹ ላይ አድርጎ ወደ ግጥሚያው እንደገባ ትዝ ይለዋል። ይህንን አስታውሶ ሲጨርስም ወደ አዳራሹ ይገባል። አሊና አብሮት የሚወዳደረው ልጅም ይፋጠጡ ጀመር። የተደገሰለትን ያላወቀው አሊ ለመጋጠም ዝግጁ እየሆነ ይመጣል። በሌላ በኩል ሻይን መንገድ ተዘጋጋበት። ከታክሲውም በጣም ተናዶ ይወርድና ሩጫውን ይጀምራል። በሌላ በኩል ደግሞ አሊ ተተጋጣሚው ጋር ውድድሩን ጀምሯል። አሊ እስካሁን ድረስ በፍጹም በተወዳዳሪው ሊመታ አልቻለም ነበር። አሁን ግን ትንሽ ትንሽም ቢሆን እየተመታ ነው። ካሊ ጋር የሚወዳደረው ሰው አሊን ማዘናጋቱን ይጀምራል። በሌላ በኩል ሻይን ውድድሩ ጋር በፍጥነት ሮጦ ይደርሳል። የቦክስ ቤቱ ጠባቂም ማነህ አንተ ወደ ውስጥ መግባት አትችልም ይሉታል ሻይንን። ሻይንን በደንብ ከተመለከቱት በኋላም አንተ ነህ በቃ መግባት ትችላለህ ግባ አሉት። በሌላ በኩል አሁንም ቢሆን ውድድሩ እንደቀጠለ ነው። አሊም ተጋጣሚውን በተደጋጋሚ እየቀጠቀጠው ነው። በመጨረሻም ካሊ ጋ የገጠመው ልጅ አሊን እንደምንም ተጠባብቆ ደረቱ አካባቢ ላይ በጠቀለለው ብረት ይመተው ጀመር። አሊ የዚህን ጊዜ በጣም አመመው። እየተዳከመም ሲሄድለት በተደጋጋሚ ሆዱ ጋር ቀጠቀጠው። ሻይንም የዚህን ጊዜ ውስጥ ደረሰ። ሻይንም አሊ እያለ ይጣራ ጀመር። አሊም ሻይንን ሲመለከት በጣም ደስ አለው።
ይሁንና ግን አሊ እያለ ደጋግሞ ይጠራው ጀመር። በዚህ መሃል ተጋጣሚው አሊን በቦክስ መትቶ መሬት ላይ ዘረረው። ሻይንም የዚህን ጊዜ ሮጦ ወደ ውድድሩ ገባ። ሻይን ከወደቀበት አሊን ብድግ እያደረገ አሊ አሊ እያለ ይጠራው ጀመር። አይኖችን ግለጥ አሊ፣ ተነሳ አሊ እያለ ይጣራል። ይሄ ሁሉ ችግር ሲፈጠር ቴክን ማርክ ማላጉሉ ከውድድሩ ጀርባ ሆኖ ይመለከታል። ጠባቂውና እሱ አብረው ሆነው ድርጊቱ እንዲፈጸም ካደረጉ በኋላ ቆመው ምንም ሳይመስላቸው ያያሉ። ሻይንም የዚህን ጊዜ ልጄ እየሞተ ነው እባካችሁ እርዱኝ እያለ ይጣራ ጀመር። ሻይን በተደጋጋሚ እረ እባካችሁን ለአምቡላንስ ደውሉ እያለም ይጮህ ጀመር። አሊም በጣም እየተዳከመና ራሱንም እየሳተ መጣ። ሻይንም አሊን እየተመለከተ በጣም እየተጨነቀ እባክህን ልጅ አሊ፣ እባክህን ትተኛ አትሂድ፣ ተነስ ይለዋል። ሻይንም በጣም ተናዶ ምንድን ነው አፍጥጣችሁ የምትመለከቱኝ? አምቡላንስ ጥሩ እኮ እያልኳችሁ ነው ይላቸዋል። በዚህ ሰዓት ከአንደኛው አቅጣጫ ቴክን ማርክ ማራግሉ ከውድድሩ አዳራሽ እየወጣ ተመለከተው። ቴኪን ማርክ ማራግሉና ሻይንም አይን ላይን ተፋጠጡ። አሊም አስፈላጊው ሕክምና ሁሉ ከተደረገለት በኋላ ከሻይን ጋር ወደ ቤት ተመለሱ። ደሪን እና አሊ መምጣታቸውን ስትመለከት ፈጠን ብላ ወደ አሊ ጋር ተጠጋች። አሊም ሻይንን የት ነው ያመጣኸኝ ብሎ ጠየቀው። ደሪንም ወደ አሊ ጋር ጠጋ እያለች ሰላም ናችሁ አይደለ ብላ ትጠይቃቸዋለች። አሊንም እየተመለከተች አሊ ደህና አይደለህም እንዴ ብላ ትጠይቀዋለች። አሊም ምንም ሳይላት ወደ ውስጥ ለመግባት ሲሞክር ያደናቅፈዋል። የዚህን ጊዜ ደሪንም አይዞህ አይዞህ እያሉ እየደጋገፉ ያስገቡታል። አባቱም በፍጥነት ወደ አሊ ተጠግቶ ፈጣሪ ይመስገን ብሎ ያቅፈዋል። ሁሉም እንኳን ደህና መጣህ ይሉት ጀመር። አሊ ግን ሁሉም ነገር ግራ ያጋባዋል። ደሪንም ምንም ነገር ስላልገባት አሊ ምን ሆነ ነው? ቆይ ምን ተፈጥሯል? እያለች ትጠይቀዋለች። አሊም የዚህን ጊዜ እናንተ ሰዎች ቆይ እነማን ናችሁ? እንተዋወቃለን ብሎ ጠየቃቸው። አባቱ ሮፍም በጣም ደንግጦ እጁን አፉ ላይ ጫነ። አስሊም የዚህን ጊዜ ፈጠን ብላ ትውስታውን አጥቷል፣ ለዛ ነው ትላቸዋለች። ሻይንም የዚህን ጊዜ አሊ እየቀለድክ ነው አይደለ? እየቀለድክ ነው ይለዋል። አሊም የዚህን ጊዜ መሳቁን ይጀምራል። ሁሉም ይስቃሉ። አባቱ ራውፍም በጣም ደንግጬ ነበር፣ በጣም ነው የደነገጥኩት በእውነቱ ይላቸዋል። አሊም የዚህን ጊዜ አባዬ እየቀለድኩኝ ነው፣ ምንም አልሆንኩም አለ። ራውፍም ቆይ ልጄ ለምንድን ነው ቆይ እንደዚህ አይነት ነገር የምታደርገው? እዛ ውድድር ውስጥስ ቆይ ለምን ብቻህን ሄድክ? እያለ በሚናገርበት ሰዓት ራውፍ እሆዱ አካባቢ ቀዶ ሕክምና የተደረገበት ቦታ ላይ ያመዋል። አሊም እጁን እየተመለከተ አባዬ ደህና አይደለም እያለ ይጠይቀዋል። ራውፍም ደህና ነኝ ደህና ነኝ የኔ ልጅ አለ። አሊም የዚህን ጊዜ ይቀጥላል። አባዬ እኔ ወደዛ የሄድኩት ሻይን የተወሰደበትን ቀበቶና ሜዳሊያ እኔ መልሼ ማምጣት አለብኝ ብዬ ነው አለ። ይህንንም ሲናገር ሻይን ሰማው። ለማንኛውም ግን ሰዎች ሻውር መውሰድ አለብኝ እና ልወስድ ነው ብሎ ጥሏቸው ሄደ። ራውፍም የዚህን ጊዜ ይሄ ልጅ በቃ እያበደብኝ ነው፣ ቆይ ምን ይሻለኛል እያለ ይጨነቅ ጀመር። ራውፍም በቃ ቆይ ፎጣ ላምጣለት ብሎ ሲሄድ አስሊም እሺ ሻይ ላፍላለት ብላ ሄደች። ሻይንና ዴሪን አንድ ክፍል ሲቀሩ ሻይን በሩን ዘጋው። ሻይንም በጣም እየተናደደ አንቺ ልጅ በጣም ብዙ ጊዜ ነግሬሽ ነበረ፣ ካሊ ራቂ ብዬሽ ነበረ። ደሪንም በጣም እየተጨነቀች ሻይን አንተ የምታወረው ነገር በፍጹም ከኔ ጋር የሚያገናኘው ነገር የለም አለችው። ከዚህ በተጨማሪ ደግሞ አሊ ወደዛ እንዳይሄድም ነግሬው ነበር፣ ነገር ግን እሱ አልሰማኝም። ይህንን ነገር ደግሞ አንተም ሰምተሃል አይደለ ሻይን እያለች ትላለች ደሪን። ሰምተኸዋል ደግሞ ለአንተ ሲል ነው ወደዛ የሄደው። ሻይንም የዚህን ጊዜ የውልሽ ደሪን ወደ ቤትሽ ሂጂ ብዬሽ ነበረ። አሁንም ደግሞ ደግሜ የምነግርሽ ወደ ቤትሽ ሂጂ ነው እምልሽ። ነግሬሻለሁ፣ እኔ ታማኝ ሰው ነኝ፣ በፍጹም ደግሜ ልነግርሽ አልፈልግም አላት። ደሪንም በጣም እየተከፋች አቶ ሻይን ቆይ ለምንድን ነው ግን እኔን እንደዚህ የምትናገረኝ ብላ ጠየቀችው። እስኪ ንገረኝ፣ ቆይ ያጠፋሁት ነገር አለ እንዴ? ምንድን ነው እያለችም ጠየቀችው።
ቆይ እስኪ ንገረኝ፣ ቆይ ምን አይነት ችግር ነው ከኔ ጋር ያለብህ? እኛ ሁላችንም በሰላም አብረን እየኖርን እኮ ነው። ከዚህ በተጨማሪ ደግሞ እነዚህ ሰዎች ያለፈውን ታሪክን ቢያውቁም ዝም ብለው አብረውክ እየኖሩ ነው። ሻይንም የዚህን ጊዜ በጣም ተናዶ ትሰሚኛለሽ፣ ካሊ ህይወት ራቂ ብዬ ነው የምልሽ፣ በቃ ራቂ አላት። ደግሜ በፍጹም አልነግርሽም ብሎ ዞር ሲልም ደሪንም ሁሉንም ነገር አውቃለሁ አለችው። ይህንን ስትናገርም ሻይን ዞር ብሎ ተመለከታት። አዎ ሻይን ሁሉንም ነገር እውነቱን አውቃለሁ አለችው። በድጋሚም አንተ የሱ ብላ ስትናገር ሻይን ወደ እሷ እየተመለሰ በፍጹም አንድ ነገር ለሱ እንዳትናገሪ ነግሬሻለሁ አላት። ደሪንም ቀጠለች፣ አውቃለሁኝ እሱን ለብቸኝነት አጋፍጠኸው ጥለኸው እንደጠፋህም አውቃለሁኝ አለችው። ለዚህ ነው ከዚህ በኋላ ካሊ ማርቀው ሁልጊዜም ቢሆን ካሊ ጋር ነው የምሆነው። ሻይንም በጣም እየተናደደ ወድጄ ይመስልሻል ብቻውን እንዲሆን ያደረግኩት ይላታል። አንቺ ደግሞ ሲጀመርስ ስለ ብቸኝነት ምን የምታውቂው ነገር አለሽ? ሁሉም ነገር የተሟላልሽና ሁሉም ነገር ያልጎደለብሽ ልጅ ነሽ። ምን ማለት እንደሆነ ይገባሻል። ልጅሽን ማግኘት እየፈለግሽ አለማግኘት ማለት ብሎም ይጠይቃታል። ልጅሽን ማቀፍ እየቻልሽ ማቀፍ ግን አለመቻል እንዴት እንደሆነ ስሜቱ ይገባሻል እያለ ሻይን እየታመመ ይናገራት ጀመር። ታውቂያለሽ አባት ሆነሽ ወንድሜ ሻይን እያለ ሲጠራሽ አስበሽዋል አይደለ? ደሪንም የዚህን ጊዜ ቆይ እንደዚህ ከሆነ ቆይ ለምንድን ነው እውነቱን የማትነግረው እያለች ትጠይቀው ጀመር። ሻይንም አልችልም አልችልም መናገር ይላታል። ደሪንም የዚህን ጊዜ ቆይ ለምን ብላ ትጠይቀዋለች። ምክንያቱ ለምን እንደሆነ አንቺ ራስሽ ሁሉንም ነገር መስማት አትፈልጊም፣ አይጠቅምሽም አላት። ደሪንም ደግሞ ይህ ምን ማለት ነው ብላ ጠየቀችው። በዚህ መሃልም አስሊ ወደ እነሱ ጋር ገባች። ሻይንም በጣም ተናዶ ጥሏቸው ሄደ። አስሊም እየተጨነቀች ደሪን ምን ተፈጠረ ብላ ጠየቀቻት። ደሪንም ለማስቀየስ እየሞከረ ሻይን በጣም አዝኗል አሊ ስለተመታለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው መሊቅ ድራማ ይህንን ይመስል ነበር። ማዕበልም እዚህ ቻናል ላይ ስለሚገኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ማዕበልን፣ ፈሪያን እንዲሁም ደግሞ ስበትን መከታተል ትችላላችሁ። ሰናይ ጊዜ።